መጅሙዑል ፈታዋ በተባለው ኪታብ ላይ፣ መጅሙዑል ፈታዋ ማለት የኢብኑ ተይሚያህ ኪታብ ነው ይላል።
ዑለማዎች በአጠቃላይ ተስማምተዋል። ዑለማዎች በአጠቃላይ ተስማምተዋል። ምን? على أن الله تعالى يجلس على العرش ويقعد محمدا معه፣ አላህ አርሽ ላይ ይቀመጥና በጎኑ ሙሐመድን ያስቀምጣል ብሎ ኢብኑ ተይሚያ አልሐራኒ ያወራል።
ኢኽላስ ቲዩብ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓነሁ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም እንደተለመደው በአርወዱ ዐለል ሙኻሊፍ ፕሮግራማችን ተመልሰን ተገናኝተናል። አርወዱ ዐለል ሙኻሊፍ። በዛሬው በአርወዱ ዐለል ሙኻሊፍ ፕሮግራማችን የምንመለከተው ሰሞኑን አሕባሾች ከቀኝ ወደ ግራ ስለሚያናፍሱት የሆነ ውሸት ይሆናል። እሱም በሼኽ አልኢስላም ኢብኑ ተይሚያ ላይ የተለያዩ ቅጥፈቶችን እየቀጠፉ ይገኛል። ከዛም ውስጥ አንዱን ለዛሬ እናንሳና በዛ ዙሪያ የሚናገሩትን አይተን መልስ የምንሰጥበት ይሆናል። ወደ ቪዲዮ ከማለፋችን በፊት ግን ቪዲዮ እንደተለመደው like እና share በማድረግ እንዲሰራጭ እናድርግ። እንዲሁም በቻልነው ያክል በሁሉም ሚዲያ በማሰራጨት የእነዚህን ሰዎች ቅጥፈት ለህዝቡ ማሳወቅ ይኖርብናል። በቀጥታ ወደ ቪዲዮ እንለፍ።
መጅሙዑል ፈታዋ በተባለው ኪታብ ላይ፣ መጅሙዑል ፈታዋ ማለት የኢብኑ ተይሚያህ ኪታብ ነው። ኢብኑ ተይሚያህ ማለት ሙሐመድ ብን ዓብዲል ወሃብ አንድ ሸይኹ አድርጎ የሚይዘው።
ሰማችሁታ? ኢብኑ ተይሚያ ማለት ሼኽ ሙሐመድ አብዱል ወሃብ አንድ ሼኹ አድርጎ የሚይዘው ይላል። መልስ እንሰጥበታለን ኋላ።
ይህ መጅሙዑል ፈታዋ በተባለው ኪታብ ጁዝ ሶስተኛ ላይ፣ ሙጀለድ ሶስተኛው ላይ ማለት ነው፣ ገጽ 229 ላይ ምን ብሎ ተናግሯል? ወልዕያዙ ቢላህ ትክክል ያልሆነ ንግግር ነው።
ማን? ኢብኑ ተይሚያ ማለት ነው።
ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም እኮ ዩጅሊሱሁ ረቡሁ ይላል። ወልዕያዙ ቢላህ አላህ እኮ ያስቀምጣቸዋል። የት? ዐለል ዓርሺ፣ ዓርሽ ላይ፣ መዓሁ ከሱ ጋር ይላል።
ይሄ አንደኛው ነው። ሁለተኛውን ደግሞ እንስማ።
ዑለማዎች በአጠቃላይ ተስማምተዋል። ምን? على أن الله تعالى يجلس على العرش ويقعد محمدا معه፣ አላህ አርሽ ላይ ይቀመጥና በጎኑ ሙሐመድን ያስቀምጣል ብሎ ኢብኑ ተይሚያ አልሐራኒ ያወራል። ማን ተስማማ ብሎ? ዑለማዎች ተስማሙ። የትኛው ዑለማ ነው የሚስማማ? የትኛው አንድ ዑለማ አይጠቅስልህም። ይሄን ንግግር የት አለው ካልከኝ እሱ ራሱ አስቀምጦታል። ኪታቡል ዓርሽ በተባለ ኪታብ፣ ኪታቡል ዓርሽ የሚባል ኪታብ አለ። አቡል ሐያን አልአንደሉሲ ነህሩል ማድ በተባለ ኪታብ ላይ ይህን አስቀምጦታል።
መርሐባ። እንግዲህ ንግግራቸውን እንደሰማችሁት ነው። በዚህ መልኩ ነው እንግዲህ ሚዲያ ላይ ሲያሰራጩት ሐቅ የያዙ ይመስላሉ። በቃ እንደዚህ ምናምን ሲሉ እስኪ ሐቂቃው ምንድን ነው የሚለውን እንመልከት። አንድ ባንድ እያቆምን ቪዲዮቸውን ንግግራቸውን ቃል በቃል መልስ እየሰጠንበት እንሂድ። መለስ እንበልና ከመጀመሪያው ሙሉን ያሰማኋችሁ እየቆራረጣችሁት ነው ስለሚሉ እንዳልተቆራረጠ ለማሳየት አሁን አንድ ባንድ እያቆምን መልስ እንሰጥበታለን።
መጅሙዑል ፈታዋ በተባለው ኪታብ ላይ፣ መጅሙዑል ፈታዋ ማለት የኢብኑ ተይሚያህ ኪታብ ነው። ኢብኑ ተይሚያህ ማለት ሙሐመድ ብን ዓብዲል ወሃብ አንድ ሸይኹ አድርጎ የሚይዘው።
ኢብኑ ተይሚያ ማለት ሼኽ መሐመድ አብዱል ወሃብ አንድ ሼኹ አድርጎ የሚይዘው እያለን፣ ሼኽ መሐመድ አብዱል ወሃብ ኢብኑ ተይሚያን ብቻ ነው አንድ ሼኽ አድርጎ የያዘው? አረ እንደው ላላህ ብላችሁ፣ እንደው ላላህ ብላችሁ ምን አለ? አይ ማለት ስትናገሩ እኮ ሚስጥር አይደለም እያወራችሁ ያላችሁት፣ በአደባባይ ነው እያወራችሁ ያላችሁት። እንዴት በአደባባይ አይናችሁን በጨው አጥባችሁ እንዲህ አይነት ቅጥፈት ትቀጥፋላችሁ? ይሄ ቀላሉ ነው፣ ችግር የለም እንመጣበታለን። እንደምትመለከቱት እህት ወንድሞች የሼኽ ሙሐመድ አብዱል ወሃብ መሻይኾች ናቸው እነዚህ ሁሉ ማለት ነው። ከዛ እነዚህ የተማረባቸው ሼኾቹ ናቸው። ከስር መጨረሻ ላይ በቀይ እንደተሰመረበት كما كان محمد بن عبد الوهاب متأثرا بالإمام أحمد بن حنبل፣ የኢማሙ ኢብኑ ሐንበልን፣ وبكتب ابن القيم የኢብኑል ቀይም ኪታብን፣ وابن تيمية የኢብኑ ተይሚያን ኪታብ፣ በእነዚህ ኪታቦች ተጽዕኖ አሳድሮበታል። ማን? የኢማሙ አሕመድ፣ የኢብኑል ቀይም፣ የኢብኑ ተይሚያ እነዚህ ሼኾቹ ናቸው። ከስር ደግሞ ምኖቹ ናቸው? አንብቦ ልቡን የገዙት ኪታቦች የነዚህ ሰዎች ናቸው፣ የነዚህ መሻይኾች ናቸው ይላል። ጠይብ፣ ማንበብ የፈለገ መሻይኾቹን አቁሞ መመልከት ይችላል ማለት ነው። እዚህ ጋር አንድ ቅጥፈት በሉ። ሼኽ መሐመድ አብዱል ወሃብ አንድ ሼኽ አድርጎ የያዘው ኢብኑ ተይሚያን አልነበረም ማለት ነው። ጠይብ እንቀጥል።
ይህ መጅሙዑል ፈታዋ በተባለው ኪታብ ጁዝ ሶስተኛ ላይ፣ ሙጀለድ ሶስተኛው ላይ ማለት ነው፣ ገጽ 229 ላይ ምን ብሎ ተናግሯል? والعياذ بالله ትክክል ያልሆነ ንግግር ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም እኮ يجلسه ربه ይላል። والعياذ بالله አላህ እኮ ያስቀምጣቸዋል። የት? على العرش ዓርሽ ላይ፣ معه ከሱ ጋር ይላል።
ሰማችሁት አይደለ? መርሐባ። ኢብኑ ተይሚያ አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ከሱ ጋር ከጎኑ ነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለምን ያስቀምጣቸዋል ብሏል። አዑዙ ቢላህ እያሉ ሲያወሩ አላህን አይፈሩ። ምክንያቱም ኢብኑ ተይሚያ ይሄ የእሱ ንግግር አይደለም። ለምሳሌ አሁን እኔ ነቢያችን ሰለላሁ ዐለይሂ ወሰለም የሜዳ አህያን መብላት ፈቅደዋል ብል አቡ አቲካ የሜዳ አህያ መብላት ፈቀደ ተብሎ ይወራል? ይወራል? በጭራሽ አይወራም። ምክንያቱም ንግግሩ የኔ አይደለም። እኔ ከነቢያችን ሰለላሁ ዐለይሂ ወሰለም የሰማሁትን ያስተላለፍኩት አይደለም። ስለሆነ እኔ በዚህ ነገር አልጠየቅም ማለት ነው። ምክንያቱም ቀጥታ ንግግሩ የኔ አይደለም፣ እኔ ነኝ ያስተላለፍኩት። ጠይብ በማስተላለፌ ከሆነ የምጠየቀው በዛ እጠየቃለሁ እንጂ እንዴት ይሄን ያስተላልፋል ከተባለ ማለት ነው እንጂ እሱ ልክ አዲስ ህግ እንደ ሾምኩ አድርጎ የሚያወራ ካለ ይሄ አቅሉ ላይ ያጠራጥራል ማለት ነው። አልሙሂም ወደ መውዱዓችን ወደ ጉዳያችን ስንመለስ ምንድን ነው ያሉት ኢብኑ ተይሚያ ኪታቡ ላይ መጅሙዑል ፈታዋ እንግዲህ በዚህ መልኩ ተናግሯል ይላሉ። መርሐባ። ይኸው ደግሞ እኮ ወላሂ እንደው አይናቸውን በጨው ጥብ አድርገው እየዋሹ እንደሆነ የምታውቁት ይኸው ኪታቡን እኮ ውርደት ማለት ነው። ውርደት በራሳቸው ማለት ኪታቡን ይኸው screen ላይ ለጥፈውታል። ምን ይላል መሰላችሁ? إذا تبين هذا فقد حدث العلماء እይ እንግዲህ فقد حدث العلماء ዑለማዎች ተናግረዋል። المرضيون የሚወደዱ የሆኑ ተቀባይነት ያላቸው ዑለማዎች፣ وأولياؤه እንዲሁም የአላህ ስብሐነሁ ወተዓላ ወልዮች የሆኑ المقبولون ተቀባይነት ያላቸው የአላህ ስብሐነሁ ወተዓላ ወልዮች የሆኑት በዚህ ጉዳይ ላይ አውርተዋል። ምን ብለው አውርተዋል? أن محمدا رسول الله صلى الله عليه وسلم يجلسه ربه على العرش معه። እንግዲህ የተከበሩ ዑለሞች የአላህ ስብሐነሁ ወተዓላ ድንቅ ወልዮች አላህ ስብሐነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ከዓርሽ በላይ ወስዶ ከጎን ያስቀምጣቸዋል ብለዋል ብሎ ኢብኑ ተይሚያ እያወራ ነው። አሁን እነሱ እንግዲህ እንደዚህ ሲያራግቡ ኢብኑ ተይሚያ ብሏል እያሉ አላሁ ሙስተዓን፣ በአደባባይ ውሸት ማለት ነው። እስኪ ማን ነው የዚህ ንግግር ባለቤት የሚለውን እዛው እንደምትመለከቱት ጽሁፉ ፈዘዝ ቢልም ፎቶ አንስተውት ነው። እኔ ኢንሻአላህ ከስር አስቀምጥላችኋለሁ ፎቶውን ማለት ነው፣ ሌላ አዲስ ፎቶ። ጠይብ እና ምን ይላሉ ኢብኑ ተይሚያ እዛው ኪታብ ላይ አሕባሾቹ ፎቶ አንስተው የላኩት ኪታብ ላይ ማለት ነው፣ እዛው ገጽ ላይ ከሱ ስር ማለት ነው። روى ذلك ይህንንም ደግሞ ዘግበውታል። ሙሐመድ ኢብኑ ፉደይል ዘግበውታል። ከማን? عن ليث ከለይስ ይዘው፣ ከማን ለይስ ከማን ይዞ? عن مجاهد ከታላቁ ሙፈሲር ከሙጃሂድ ይዘው። ምን ሊሉ ነው? ማን ነው የዚህ ንግግር ባለቤት? ማን ነው? ሙጃሂድ ነው። መቼ ነው ይህንን ንግግር የተናገረው? في تفسير እንዲህ የሚለውን የቁርአን አያ ሲያብራራ ነው። عسى أن يبعثك ربك مقاما محمودا የሚለውን የአላህ ስብሐነሁ ወተዓላ ንግግር አላህ ስብሐነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም መቃመን መሕሙዳ ይሰጣቸዋል የሚለውን ሲተረጉም አላህ ስብሐነሁ ወተዓላ ነቢያችንን አርሽ ላይ ያስቀምጣቸዋል ብለው ማን ፈሰሩ? ሙጃሂድ። ሙጃሂድ ማን ናቸው የሚለውን እንመልከት። እንግዲህ ሙጃሂድ ማለት ማን ናቸው? የእብኑ ዓባስ ደረሳ ናቸው። ኢብኑ ዓባስ ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ልቡን ይዘው አላህ ሆይ ተፍሲርን የቁርአን ትርጉምን አስተምረው ብለው ዱዓ ያደረጉለት። ኢብኑ ዓባስ ምን ይላሉ? ስለሳቸው አንድ እናውራና ስለ ደረሳቸው እንሄዳለን። ኢብኑ ዓባስ ምን ይላሉ? እኔ ከኔ በላይ ቁርአንን የተረዳ ወይንም ከኔ በላይ ቁርአንን የሚያውቅ ሰው ካለ የወራቶችን መንገድ ተጉዤ ሂጄ እማራለሁ አሉ። ግን ስለሌለ ያው ተቀምጫለሁ ነው ንግግሩ። እና አላህ ስብሐነሁ ወተዓላ ተፍሲርን ቁርአንን እንዲረዱ አድርጓቸዋል በነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አማካኝነት። መርሐባ። ሙጃሂድ ደግሞ የእሳቸው ተማሪ ነው። ከእሳቸው ስር 3 ጊዜ ተፍሲርን ሙሉ ቁርአንን ጨርሻለሁ፣ በእያንዳንዱ ቦታ እያስቆምኩኝ ማብራሪያውን እየጠየቅኩኝ ይላሉ ሙጃሂድ ማለት ነው ረሒመሁላሁ ተዓላ ታላቁ ታቢዒ። እሺ እንግዲህ ሙጃሂድ ናቸው ይህንን ንግግር የተናገሩት።
አላህ ነቢያችንን ከዓርሽ በላይ ከእሱ ጋር ያስቀምጣቸዋል ብሎ ያስቀመጠው። መርሐባ፣ ንግግሩ ልክ ነው አይደለም፣ በዑለሞች መካከል ኺላፍ አለ። ማለትም ከፊሎቹ ይህ አተር ضዒፍ ነው አይተብትም ስለሆነ ውድቅ ነው ይላሉ። አንዳንዶቹ ደግሞ ቢተብትም ምንድነው የተናገረው ንግግሩ ከማን ነው? ከሙጃሂድ ነው አይደለ? ጠይብ፣ ከረሱል ሰለላሁ ዐለይሂ ወሰለም ቢሆን ወይም ከቁርአን ቢሆን ፈዐለል ዐይን ወረእስ ይላሉ። አሁን ይህ ንግግር ከቁርአን ወይንም ከሐዲስ ሆኖ ቢሆን ሰሚዕና ወአጣዕና ብለን እንቀበለው ነበር ይላሉ ከፊል ዑለሞች ደግሞ። ከፊሎቹ ደግሞ እንደመጣው የተቀበሉ አሉ። አልሙሂም ይህ ነገር አሁን ትክክለኛ ሶሒህ ሐዲስ ቢሆን እነዚህ ሰዎች ያስተባብሉታል እንደለመዱት ማለት ነው። ልዩነታችን እዚህ ጋር ነው። ይህ አተር በትክክል ከነቢያችን ሰለላሁ ዐለይሂ ወሰለም የመጣ ቢሆን ኖሮ እኛ አህለ ሱናዎች እንቀበለው ነበር። አሕባሾች፣ አሻዒራዎች፣ ሱፊያዎች እና የመሳሰሉት ደግሞ ምን ያደርጉታል? ያስተባብሉታል። ይሄ ዳዕባቸው ስለሆነ ማለት ነው። ተእዊል እያሉ እየጠመዘዙ ተሕሪፍ ያደርጉታል። አላሁ ሙስተዓኑ ዐለይሂ ትኩላን። ልዩነታችን እዚህ ጋር ነው። መርሐባ፣ እዚህ ጋር በግልጽ ላሳያችሁ። እንደምትመለከቱት አቁማችሁ መመልከት ትችላላችሁ። በዝርዝር በግልጽ ተቀምጧል ማለት ነው። ከዛም ወረድ ብሎ እዛው ጽሁፍ ላይ ምን ታገኛላችሁ? ቃለ ኢብኑ ጀሪር ወሃዛ ለይሰ ሙናቂደን ሊማ እስተፋደት ብሂ ልአሓዲቱ ሚን አነ ልመቃም ልመሕሙዲ ሁወ ሸፋዓ ቢኢትፋቂ ልአኢማ ብለው ይቀጥላሉ። ይሄ ሐዲሶች የሚጋጭ ንግግር አይደለም ይላሉ። ማን? ታላቁ ሙፈሲር ኢብኑ ጀሪር አጠበሪ ማለት ነው። ጠይብ፣ ከዛ አለፍ ብለው ታችኛው አረንጓዴ የተቀባው ላይ እንሂድና ሚመን ቀቢለ ሃዘ ልአተር ይላሉ። ሚመን ቀቢለ ሃዘ ልአተር፣ ይህንን አተር ይህንን ንግግር ከተቀበሉት ውስጥ ሚንሁም አሕመድ ኢብኑ ሐንበል ኢማም አህለ ሱነቲ ወልጀማዓ ኢማሙ አሕመድ እሳቸው ተቀብለውታል። ወኢስሐቅ ኢብኑ ራሃወይ፣ ኢስሐቅ ኢብኑ ራሃወይ ተቀብለውታል። ወአቡ ዑበይድን አልቃሲም ኢብኑ ሰላም ወገይሪህም እንዲሁም ሌሎቹም ማለት እና ይህንን ንግግር በጣም ብዙ አኢማዎች ተቀብሎታል። ከፊሉም ባይቀበሉትም ማለት ነው። አልሙሂም ያም ሆነ ይህ እንመለስና ወደ ቅጥፈታቸው። ይህንን ንግግር የተናገረው ማን ነው? የማን ንግግር ነው? የሙጃሂድ። መናገር ካለባቸው ሙጃሂድ እንደዚህ አለ ብለው ነው መናገር ያለባቸው። ነገር ግን ሙጃሂድ ታላቅ ታቢዒ ስለሆኑ እሳቸው መናገር አልፈለጉም። እሺ ታዲያስ በቃ ማውገዝ ያለብን ኢብኑ ተይሚያን ነው። ለምን ሰዎች የኢብኑ ተይሚያን አስተምህሮት እስልምናን ትክክለኛውን እስልምና ትክክለኛውን ተውሂድ መረዳት የለባቸውም? እሱና ጠለሻለን ከዛ በኋላ የእሱን ኪታብ ማንም የሚያነብ የለም ብለው ያንን ዓላማ አድርገው ነው። አላሁ ሙስተዓኑ ዐለይሂ ትኩላን። ነገር ግን አልሐቁ ዋዲሑ ላኢሑ ላ የሽተቢህ ብለዋል ሼክ ረስላን ሐፊዘሁላሁ ተዓላ። መርሐባ እንቀጥል። ያኛው ደግሞ እንዲህ አለ። የዛኛው ይብሳል፣ የዚህኛው ደህና ነው። የዛኛው ደግሞ ቅጥፈቱም ውሸቱም አላዋቂነቱም ሁሉንም አደባልቆ የያዘ ነው። እንስማ ምን እንደሚል።
ዑለማዎች በአጠቃላይ ተስማምተዋል። ዑለማዎች በአጠቃላይ ተስማምተዋል። ምን على أن الله تعالى يجلس على العرش ويقعد محمدا معه፣ አላህ አርሽ ላይ ይቀመጥና በጎኑ ሙሐመድን ያስቀምጣል ብሎ ኢብኑ ተይሚያ አልሐራኒ ያወራል።
እንግዲህ ኪታቡን አይተነዋል፣ ጽሁፉንም አይተነዋል። ምንድን ነው የሚለው? ሐደተ ልዑለማኡ ልመርድዩን ነው አይደለም የሚለው? እሱ ዑለሞች በአጠቃላይ ተስማምተዋል ብሎ ተናገረ። ኪታቡ ላይ እንደዛ የሚል የለም። አንድ ውሸት። ዑለማዎች በአጠቃላይ ተስማምተዋል አላለም ኢብኑ ተይሚያ ረሒመሁላሁ ተዓላ። መርሐባ እንቀጥል።
ማን ተስማማ ብሎ ዑለማዎች ተስማሙ።
ያቹታ ዑለማዎች ተስማሙ የሚል የለም እኮ እንደው ከሰማይ እንስት አድርጎ ማለት ነው። በሬ ወለደ የሆነ ውሸት እዩልኝ። እንግዲህ ያላዋቂ ሳሚ ንፍጥ ይለቀልቃል ማለት ይሄ ነው ራሱ በአካሉ ማለት ነው።
የትኛው ዑለማ ነው የሚስማማ? የትኛው አንድ ዑለማ አይጠቅስልህም።
የትኛው ዑለማ ነው እስኪ ያምጣ ይላል። አንድ ዋሼ ምን ብሎ በራሱ ሁሉም ዑለማዎች ተስማምተዋል ብሎ ኢብኑ ተይሚያ ያላለውን ተናገረ። እሺ ከዛ ደግሞ የትኛው ዑለማ ነው ይላል። ያው የቅድሙን ማየት ይቻላል። መለስ አድርጎ ጽሁፉን አቁሞ ማንበብ ይቻላል። ማን ማን እንደተስማሙ እነ ኢብኑ ጀሪር እነ ሙጃሂድ ናቸው። ተውት፣ ዑለማ ያለው ከላይ እንውጣና ሙጃሂድ እንግዲህ ሙጃሂድን ጠቅሰናል። ያው እንደዛ ስል ሙጃሂድን ጭፍን እንከተለዋለን፣ ቁሙ ሲል እንቆማለን፣ ተቀመጡ ሲል እንቀመጣለን ማለት አይደለም። ነገር ግን ለዑለሞቻችን፣ ለታቢዖቻችን፣ ለሰለፎቻችን ክብር ያለን ሰዎች ነን፣ እናከብራቸዋለን። በሚሳሳቱ ሰዓት ግን እዛ ጋር እንቆማለን ማለት ነው። እዛ ጋር ወረድ እንላለን።
ጠይብ እንቀጥል እስኪ።
ይሄን ንግግር የት አለው ካልከኝ እሱ ራሱ አስቀምጦታል። ኪታቡል ዓርሽ በተባለ ኪታብ፣ ኪታቡል ዓርሽ የሚባል ኪታብ አለ። አቡል ሐያን አልአንደሉሲ ነህሩል ማድ በተባለ ኪታብ ላይ ይህን አስቀምጦታል። እሱ እንደዚህ እንዳለ ووقع في يدي كتاب ابن تيمية الذي هو بخطه ይላሉ። ራሱ በእጁ የጻፈው እኔ እጅ ላይ ገብቶ አንብበ ነው ነበር ይላሉ። ሐታ ያመጣው ሰውዬ በጣም ብልሃት ተጠቅሞ ነው ያመጣው። የራሱ የኢብኑ ተይሚያን አስተምሮት የሚያስፋፋ ሰው መስሎ ቀርቦ ነው ኪታቡን ከእጁ ያወጣው። አይሰጥም ነበር ለማንም ይሄን ኪታብ።
እዩልኝ እንግዲህ ውሸት ማለትም ይሄ ሰውዬ ከኢብኑ ተይሚያ ኪታቡን ያገኘው አህል ሱና መስሎ ተደብቆ ነው ማለት የእሱን አስተምሮ የሚከተል መስሎ የሚያስፋፋ መስሎ ነው የተቀበለው። ምን መደባበቅ ምን መሸሸግ አስፈለገው? ኢብኑ ተይሚያ እኮ ይህን ኪታብ እኮ ደብቆ አይደለም ሲያስተምር የነበረው። ይህንን ኪታብ ኢብኑ ተይሚያ በዓቂዳቸው የሚያፍሩ እንደናንተ ወደኋላ የሚሸሹ ህዝብ ፊት የሚያደባብሱ የሚያለባብሱ አይደሉም። ከላ ወሐሻ እሳቸው በዓቂዳቸው የማይደራደሩ ሰው ነበሩ። ዓቂዳቸውን አቋማቸውን ቁርአንና ሐዲስ እስከ ገጠመ ድረስ ለህዝብ በአደባባይ ነበር የሚናገሩ። የወደደ ቢወድ የጠላ ቢጠላ ማለት ነው። ደብቆ አይደለም ትምህርታቸውን የሚያስተምሩ። መጅሙዑል ፈታዋ ደብቀው ሰዎች ቤታቸው ጎርጉረው ወይንም በኃይል ወስደውባቸው ነው መጅሙዑል ፈታዋ እንደዚህ በዓለም የተሰራጨ። ኧረ ተው አለው እኮ ለመልከ ስትቀደድም እኮ ለመሰፋት በሚመች መልኩ ነው መቀደድ ያለብህ። ዝም ብለህ ትርትር። አላሁ ሙስተዓን። ኢብኑ ተይሚያ መጅሙዑል ፈታዋቸው ማንም ጋር አልተደበቀ፣ ተጻፈ፣ ተበተነ፣ ለሁሉም ለዓለም እንዲደርስ ሐቅ ለሚፈልግ እንዲደርስ ማለት ምን አደባበቃቸው? አንተ ግን በቃ የሆነ ትልቅ ነገር ያዝክ ይመስል ለዛውም ውሸት ቀጥፈ ማለት ነው። ትልቅ ነገር ያዝክ ይመስል በድብቅ ነበር የተወሰደው ኪታባቸው ምናምን ትላለህ። ሀ ብሎ የሚያዳምጣቸው ህዝብ ነው የሚያሳዝነኝ። አላህ ስብሓነሁ ወተዓላ እነሱንም እኛንም ቀጥተኛውን መንገድ ይምራል። እህት ወንድሞች እያያችሁ ነው አይደለም? ሁሉም ማውራት የቻለ ሁሉ ሚዲያ ላይ ወጥቶ እያወራ ነው። ባጢልን ማሰራጨት የሚፈልግ በአጠቃላይ ሽንጡን ገትሮ ለባጢሉ እየተከራከረ ነው። ኢላ ነሕን አላህ ያዘነለት ሲቀር እኛ ሙሉ በሙሉ ተኝተናል። አላህ ያዘነለት ሲቀር እነሱ ለባጢላቸው ለውሸት ማለት ነው። እያያችሁት ነው እንግዲህ ምን ያክል ውሸት እንደቀጠፈ። ለእንደዚህ አይነት ውሸታቸው ሌት ተቀን ሰርተው ተግተው ቪዲዮ ሰርተው በሁሉም ሚዲያ ያሰራጫሉ። እኛ ግን ተኝተናል። ነገ የውመል ቂያማ እያንዳንዳችን እህቴ ወንድሜ፣ ነገ የውመል ቂያማ አላህ ሱብሓነሁ ወተዓላ ዲኔ እንደዛ ሲበላሽ አይታችሁ ምን አደረጋችሁ ቢለን መልሳችን ምንድን ነው? ሌላው ሌላው እንኳን ባንችል ዒልም ሳይኖረን ቀርቶ መመለስ ባንችል ወይንም ደግሞ ዒልም ኖሮን እንደዚህ አዘጋጅቶ መልቀቅ ባንችል የተዘጋጁ ትምህርቶችን እንልቀቅ። አንድ ደቂቃ የማይወስድብን ስራ ነው። እነሱ ለዚህ ቪዲዮ 2-3 ቀን ተዘጋጅቶበት ምናምን ይሆናል። እኛ በአንድ ደቂቃ አንድ ሐቅን share ብናደርግ የእነሱን ባጢል ያንኮታኩትልናል፣ በአላህ ፍቃድ ማለት ነው። ስለሆነ አንተኛ ከራሴ ጀምሮ አንተኛ እንንቀሳቀስ፣ ሐቅን ባገኘነው አጋጣሚ እናሰራጭ፣ ደርሶችን እንከታተል። ምክንያቱም ብቸኛ እንደዚህ ፈተና በበዛበት ሹብሃ በበዛበት ሰዓት ብቸኛ መዳኛው ምንድን ነው? ዒልም ስለሆነ ለእንደዚህ አይነት አካሎችም መከላከያ መመለሻው መመከቻው ጋሻው ዒልም ስለሆነ በደንብ ወጥረን መቅራት ይኖርብናል። ከዒልም ማዕድ መጥፋት የለብንም እላለሁ። አብሬያችሁ የነበርኩት ወንድማችሁ አቡ አቲካ ነኝ። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جهل قومي بالسلاح الذي آتاهم ربهم كتاب الله.